የምንሰራበት አሰራሮች አሉ።
እነዚህን ማሽኖች ለማምረት ዋነኛው ግብዓት የሆነው የብረት ምርትና የውጭ ምንዛሬ እጥረት ፈተና እንደሆነ በዘርፉ የተሰማራው ድርጅት ያነሳል።
የምንፈልገውን ያህል አናመርትም። አሁን ከአቅማችን 20% ብቻ ነው እያመረትን ያለ ነው። 20% ማለት 80% እየሰራን አይደለም። ስለዚህ ብዙ ትዕዛዝ ማግኘት እንችላለን፣ ግን አቅማችን ደግሞ credit ም ስንወስድ ያንን ስለሚገድበን ብዙ ማምረት አንችልም። ስለዚህ እነዚህን ብረቶች ራሳችን የምናመጣበት፣ ይህን ለማንቀሳቀስ የሚረዳን ደግሞ መንቀሳቀሻ ብር እጥረትም ስላለን በስፋት ብረትም ማግኘት አንችልም። ብረት አለማግኘታችን ደግሞ production ላይ እንደዚሁ ማምረት አንችልም ማለት ነው። 50-80% አንሰራም ማለት ለኛ loss። ስለዚህ እነዚህ ችግሮች ተቀርፈው ወደፊት የሚፈጠሩት manufacturing company ዎች ከኛ ስህተት ከኛ ልምድ ተምረው የተሻለ እንዲሆኑ እኛ ላይ ብዙ መሰራት አለበት ብለን እናስባለን። መንግስት ትኩረት አድርጎ እነዚህን ነገሮች supply የሚያደርግልን እኛ ራሳችን እንድናመጣ ብቻ ሳይሆን የአመት ወጪዎቻችንን ብረት ወጪዎቻችንን ራሱ ቢሰጠን እኛ ብዙ ማምረትና በኋላም መመለስ ስለምንችል እዚህ ላይ ትኩረት ቢደረግልን ለማሳሰብ እወዳለሁ።
የኢትዮጵያ ማኑፋክቸሪንግ ቴክኖሎጂ ኢንጂነሪንግ ኢንዱስትሪ ምርምርና ልማት ማዕከል በበኩሉ ችግሮቹ የዘርፉ ፈተና እንደሆኑና አሁን ላይ በማዕድን ዘርፍ ላይ እየተሰሩ ያሉ ስራዎች ሲጠናቀቁ የዘርፉን ተግዳሮቶች ያቃልላሉ ብሏል።
ከውጭ የሚመጣውን ከመተካት በተጨማሪ ወደ ውጭ ኤክስፖርት የሚያደርጉ ተቋማቶች ሁሉ ተፈጥሮበታል በዚህ ሰዓት ማለት ነው። ስለዚህ በአሁኑ ሰዓት በእርግጥ ዘርፉ ላይ ብዙ challenge ኦች አሉ። በተለይ ይሄ ዘርፍ ትልቁ ቻሌንጁ ግብአት ነው። ምንድነው ግብአት? ያው almost የብረት ላይ ያሉ manufacturing engineering ኢንዱስትሪ ላይ ያሉ አምራች ድርጅቶች በአብዛኛው 90 ምናምን percent ኡ ከውጭ ነው ግብአት የሚያመጡት። ስለዚህ አሁን ባለው ነባራዊ ሁኔታ ደግሞ በፈለጉ ጊዜ LC አግኝተው ከውጭ ግብአት አምጥተው ለማምረት በጣም ተግዳሮት ያለበት ሁኔታ ነው ያለው። ስለዚህ ይሄንንም ግን ተቋቁሞ እያመረቱ የተሻለ ካለው አቅም ከፍ እያለበት ያለበት ደረጃ እየመጣ ነው።
ብረት እንደ አንድ ግብአት ነው የምናየው። ስለዚህ እዛ ላይ ደግሞ
መረጃ እንደሚያመላክተው እነዚህ ምርቶች በሀገር ውስጥ መመረት መጀመራቸው አሁን ላይ 23% የውጭ ምንዛሪ ማስቀረት መቻላቸውን ገልጸዋል።